ቢስሚላህ ራህማን ራሂም። እንደገና ተመልሰናል። ኸይበር ቅሷ ላይ ነበር ያለነው። ነብዩ ኸይበርን ከፍተው እንደገቡ አጀሬ የሁዶች በጦር ሜዳ የተሸነፉት እንዲል እንደገና በአቋራጭ ለማግኘት ነብዩን ለመግደል መርዝ አዘጋጅተው ስጋ ላኩላቸው ማለት ነው። በሚልኩላቸው ጊዜ ተቀበሉ እና የመጀመሪያዋን ሉቅማ እንደዚህ ብድግ አድርገው ከንፈራቸው ላይ ሲያደርሱ እኔ ተመርዣለሁና አይብሉኝ የሚል መግለጫ ሰጠ ስጋው ማለት ነው። ሱብሃንአላህ። ያኔ እንደገና ጣል አደረጓትና አብሯቸው የነበረ ሱሐቢ ያው በዘመቻ ላይ የቆየ ወታደር ይርበዋል። ቸኩሎ ቶሎ ዋጥ አደረጋት። እዛው ፊታቸው ርር አለ። እዛ ጥሩልኝ ጋባዣችንን ጥሩልኝ ብለው አስጠሯት ሴትዮዋም ማለት ነው። አብረው ቤተሰቦቿም ወንዶችም ጭምር መጡ። ከመጡ በኋላ ሁልጊዜ ነብዩ አለይሂ ሰላቱ ወሰላም በስልት ነው የሚጠቀሙት፣ በቀጥታ ሳይሆን አንድ ጥያቄ ልጠይቃችሁ ፈልጌ ነው ያስጠራኋችሁ አሏቸው። መን አቡኩም የሁድ ኸይበር፣ የዚህ የኸይበር ኗሪ የሁዶች እዛ ሀገር ስትመጡ መጀመሪያ የቆረቆረላችሁ አንጋፋው መሪያችሁ ማን ይባላል አሏቸው። እንግዲህ ዋናውን ሊጠይቁት የፈለጉትን ትተው ሌላ መንደርደሪያ ማዘናጊያ ማለት ነው ሲሏቸው እገሌ ይባላል አሉ። ያልሆነ ስም ዝም ብለው እውነት ላለመናገር ማለት ነው። ምን ያውቃል በቃ እስቲ ያቅ ከሆነ ብለው ያልሆነ ስም ሰጧቸው። ላ እገሌ ሳይሆን እገሌ ነው ብለው ነብዩን ገና አስተካከሏቸው። ያ ጊዜ አይ ልንሞክርህ እኮ ነው ታውቃለህ አታውቅም ብለን እንጂ ልክ ነው አንተ ያልከው ነው አሉ እንደገና። ሱብሃንአላህ። ከዚያ በኋላ እሺ አሁንም ሌላ ጥያቄ አለኝ እሱንስ በትክክል ትመልሱልኝ ይሆን አሉ። አይ አሁንማ ብናሳስትም እንደምታርመን ስላወቅ በትክክል ነው የምንመልሰው አሁን አሉ። ጥሩ መን አሉ ናር፣ አሁን እዛ አያቱ ጋር የሚያገናኘን ይሄ ነው። እና መቼም አጥፊ ለጀሃነም ነው ተብሏል በተውራትም በእንጂልም በቁርአንም። ከሃዲ፣ አጋሪ፣ ጣዖታዊ ማንኛውም ተንኮለኛ እንደ ተንኮሉ መጠን ጀሃነም ትጎበኘዋለች። ይሄን ሁላችንም የምንስማማበት ነው። ግን ጀሃነምን በዋነኝነት እንደ ባለቤት ባላባት የሚሆንላት ማን ነው ብለው ይጠይቃሉ። አሁን ምን አሉ? ዘመድ ተውለት እኛ ለንተመሰነ ናሩ ኢላ አያመን የሚለው እኛ ያው ቀድመን የመጣን ህዝቦች እንደመሆናችን መጀመሪያ አካባቢ ለመቅመስ ያህል እንገባ ይሆናል። ትንሽ ቀናት ከጎበኘናት በኋላ እኛ እንወጣና ወደ ጀነት እናልፋለን፣ እናንተ መጣችሁ ትተካላችሁ ተስር አሉ። አልሐምዱሊላህ አሉ። እንኳን መጀመሪያ ቀድማችሁ መግባታችሁን አረጋገጣችሁ፣ ተገባችሁ እኛ አንመጣም እዛው ቀጥሉ አሉ። ጠብቅ መጣ እና ከዛ በኋላስ ዋናው የተፈለጉበት ጥያቄ ለመሆኑ እዚህ ምግብ ላይ መርዝ አድርጋችኋል እንዴ አሏቸው። አሁን እውነቱን ሊናገሩ መጨረሻ የሚገርም ይሄ ነበር የሚያስፈራው። አዎን ይሄንማ አድርገናል አሉ። እንዴት ወማ ሐመለኩም አላ ሀዛ ለምን ሲሏቸው እንዴ ለምን ትላለህ እንዴ ጥላት መሆንክን ረሳህ እንዴ አሏቸው። እኛ በጦር ሜዳ ያቃተ እንዲል በአቋራጭ ብናገኘው እንሞክር ብለን አድርገነዋል። እንደገና ደግሞ የአላህ ነብይ ከሆንክ እንደምትለው እንደሚጠብቅህ እናውቃለን፣ ምንም አያረግህም። ተመልከት፣ ውሸታም ተሆንክ ደግሞ መገላገል ነው አሏቸው። ይሄ ነው እንግዲህ ይሁዲያ ማለት ነው። በነብዩ ደረጃ እንደዚህ የሚሉ እያወቁ ማለት ነው። አበልቃሲም ብንዋሽም አንተ ያው እንደምታጋልጠን ስለምናቅ እያሉ ነው ይሄን ሁሉ ድብብቆሽ የሚጫወቱት ማለት ነው። ስለዚህ የተወሰኑ ቀናትን እንጂ ያው ጀሃነም አንገባም፣ ተገባንም ለምሱ ለቀመሳው ያህል ነው አሉ። ጥሩ እንኳን መጀመሪያ መግባታቸውን ተተቀበሉ። ከዛ በኋላ መውጣቱና መተካቱ ለሌላው ተውት አላቸው አላህ Subhanahu Wa Ta'ala። ቁል አተኸዝቱም ዐንደላሂ ዐህደን ፈለን ዩኽሊፈ አላሁ ዐህደሁ። ይህ አባባል ከጌታ የመነጨ ከሆነ ቃል ኪዳን ገብቶላችሁ ከሆነ እንዳላችሁት ነው። ካልሆነ ግን እናንተ በቅጥፈት የፈጠራችሁትን ነገር ራሳችሁን ነው የምታታልሉት እንጂ አላህ በሽርክ እና በኩፍር ተወንጅሎ የገባን ሰው ከጀሃነም አወጣለሁ ያለበት ጊዜ የለም ነው። በላ አላህ በላ ተድኹሉነ الጀነተ ኻሊዲነ ሙኸለዲን፣ እናንተ እንደምትሉት ለተወሰነ ጊዜ ለቅምሻ ሳይሆን ጀሃነም ትገባላችሁ በዛውም ትቀጥላላችሁ በላቸው። መንከሰበ ሰይአ፣ ይሄ ደግሞ የአላህ ህግ ነው፣ ቋሚ ህግ ነው። እናንተም ሁኑ ከናንተ በፊት ከናንተም በኋላ የፈለገው ህዝብ ይሁን አንድ አስቀያሚ የሆነ ወንጀል የሰራ እንደ ሽርክና እንደ ኩፍር ከባድ ሰቅጣጭ የሆነ ማለት ነው። ወአሐጠት ቢሂ ኸጢአቱ፣ ያ የሰራው ኃጢአት እሱን የከበበው ከሆነ ማለት እድሜ ልኩን በሙሉ በወንጀል የተዋጠ ከሆነ ኸይር ነገር ከሌለው ከጎኑ ማለት ነው። ፈኡላኢከ አስሐቡ ናር፣ እንዲህ አይነቶቹ የጀሃነም ድርጎ ናቸው። ለሷ የተመደቡ ሰዎች እንዲህ አይነቶቹ ናቸው። በመሆኑም ሁም ፊሃ ኻሊዱን፣ እናንተ እንደምትሉት በተወሰኑ ቀናቶች ቀምሶ መውጣት ሳይሆን በሷ ውስጥ ዘላለም ኗሪና ዘውታሪ የሚሆኑ ደንበኞቿ የዛ አይነቶቹ ናቸውና እናንተ ደግሞ በታሪካችሁ አብዛኛውን ያው ወንጀላችሁ በኩፍሩ፣ በሽርኩ፣ በኒፋቁ፣ በተንኮሉ ተተብትባችሁ የሄዳችሁ እስከሆነ ድረስ ጀሃነምን ለተወሰነ ቀናት ብቻ ነው ማለት አትችሉም። እና ይሄ ነው በእኔ በኩል ያለው ውሳኔ። በራሳችሁ አቅምና ጉልበት የምትወጡ ከሆናችሁ ያው ታገኙታላችሁ በላቸው ይላል። ወለዚነ አመኑ፣ እንግዲህ እነዚህ ከሃዲዎች እጣፈንታ ይህ ከሆነ አማኞች ደግሞ ምንድነው የሚጠብቃቸው የምትሉ ከሆነ በእነሱም በኩል ያሳለፍነው ውሳኔ እንገልጽላቸዋለን። እነዚያ አለዚነ አመኑ ቢኩል ማ የጅቡ الኢማኑ به፣ ሊያምኑበት በሚገባው ነገር ሁሉ ያመኑት ከማንም ዘር ይሆኑ በማንም ዘመን በማንም ሀገር ይምጡ ጌታ እንዲያምኑ በጠየቃቸው መሰረት ያ የእምነት መሰረቶችን የእስላም መሰረቶችን አሟልተው በሚገባ ከልባቸው የተስማሙና ወአሚሉ الصالحات ያንን እምነታቸውን ደግሞ በቃል ብቻ በመግለጫ ሳይሆን እለት ተለት በሚደረጉት እንቅስቃሴዎች በመልካም ስራ ያጸደቁ የሆኑት እምነታቸውን ይላል። ኡላኢከ አስሐቡል ጀና፣ እነዚህ የጀነት ምድቦች ናቸው ይላል አላህ Subhanahu Wa Ta'ala። ከነሱ ያድርገንና እና ሁም ፊሃ ኻሊዱን፣ እነሱም ደግሞ ጀነት ሲገቡ ለተወሰነ ጊዜ ሳይሆን በሷ ውስጥ ዘላለም ነዋሪ ዘውታሪ ሆነው ይገባሉ። ለዚህ ነው ተገባችሁ አትጠብቁን ያሉት ረሱል አለይሂ ሰላቱ ወሰላም። ምክንያቱም ሁላችንም ሀገራችንን ተከፋፍለናል፣ እናንተ እዛ ሄዳችኋል፣ እኛ እዚህ ነን። ስለዚህ ጀነት የገባም አይወጣም ተገባ በኋላ ወማ ሁም ዐንሃ ቢሙኽረጂን የአላህ ውሳኔ ነው። ጀሃነም የገባ እርግጥ መለስተኛ ወንጀል ከሆነ የተወሰነ ጊዜ ተቀጥቶ ሊወጣ ይችላል። ግን በሽርክና በኩፍር ደረጃ ከሆነ የተከሶ የገባው እሱ መውጣት አይችልም ማለት ነው። ስለዚህ ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር እንደሚለው በሌላው ቦታ እንደ ስራ ውጤትህ እንዳቋምህ ለጀሃነም የተመደበው ጀሃነም ነው፣ ዘላለም መውጣት አይችልም በዛ ደረጃ ከሆነ የተከሰሰው ማለት ነው። የጀነት ደግሞ ኢማንን የሶሒህና አመለን ሷሊህ ነው መስፈርቱ። ጤናማ እምነት ይኖርሃል፣ ያንን እምነትህን ደግሞ በተግባር አረጋግጠሃል። ይህ ከሆነ ጀነት ያንተ ጥሪት ናት፣ የትም መሄድ አትችልም ነው የሚለው። እና ይህንን እንግዲህ ካገለጠና ካሳወቀ በኋላ ምርጫው የራሱ ነው። ፈመን ሻአ ፈልዩሚን ወመን ሻአ ፈልየክፉር። ሁሉም ሰው ውጤቱን ግቡን ካወቀ በኋላ ወደ ፈለገው መቀጠል ይችላል ማለት ነው። ወኢዛ አኸዝና ሚታቀ በኒ እስራኤል ይላል። እዝኩር ለሁም ያ ረሱለና፣ አውሳላቸው በተጨማሪ የእስራኤልን ልጆች ቃል ኪዳን እንደያዝንባቸው አስታውስና አስገንዝባቸው ይላል። እና በተለያዩ ዘመናት የተለያዩ ነብያትን እየላከ ቃል ኪዳን እንዲገቡ አድርጓቸዋል ማለት ነው። ይሄን ይሄን ነገር ካሟላችሁ ለጀነት ትሆናላችሁ፣ ይሄን ይሄን ካጓደላችሁ ደግሞ ጀሃነም ነው ሀገራችሁ የሚሉ ቃል ኪዳኖችን በተደጋጋሚ ይዤባቸዋለሁ ይላል። ምንድነው አላህ የያዘባቸው ቃል ኪዳን? እንደተለመደው በማንኛውም ኡመም ላ ተዕቡዱነ ኢላላህ፣ ተቃል ኪዳን በፊት ተሁሉም በፊት ዋናው ነጥብ ከአላህ በስተቀር ማንንም ምንንም ማምለክ የለባችሁም። ይሄ ነው ትልቁ ነጥብ ማለት ነው። ከአላህ በስተቀር አንድ ነገር የሚያመልክ ሰው የጀሃነም ነው። እና መዳን ከፈለጋችሁ ከኻሊቃችሁ ከአላህ ለአዞም በስተቀር ምንም ነገር እንዳትገዙና እንዳታመልኩ የሚለው በሁሉም ነብያት አንደበት የተነገረ በሁሉም ህዝቦች ላይ የተያዘ ቃል ኪዳን ነው ይላል ማለት ነው። ላ ተዕቡዱነ ኢላላህ ዒባዳ ለአላህ ብቻ ነው። የፈጠረህ አላህ ብቻ እስከሆነ ድረስ ልታመልከው የሚገባው አንተ ደግሞ እሱም ብቻ ነው። እሱ ፈጥሮት ያበቃ ሌሎችን የምታመልክ ከሆንክ ጀነትን ብትናፍቅ አታገኛትም ነው የሚለው አላህ Subhanahu Wa Ta'ala። ላ ተዕቡዱነ ኢላላህ ወህደሁ ላ ሸሪከ ለህ። እንግዲህ አላህን በብቸኝነት ያመለከ ሰው ይሄ ሰው ሌላ እንኳን ደካማ ጎን ቢኖረው ተውሂዱ በዚህ መልክ ከተመራ የመዳን ተስፋ አለው ማለት ነው። ዒባዳ ላይ ግን ቅንጣት እንኳን ቢሆን ለሌላ አሳልፎ ከሰጠ በህይወቱ ተውባ ካላደረገ በስተቀር አልቆለታል ማለት ነው። ላ ተዕቡዱነ ኢላላህ ከአላህ በስተቀር ምንም ነገር እንዳታመልኩ የሚለው ቃል ኪዳኔ በተደጋጋሚ ተረጋግጧል ይላል ማለት ነው። ወቢልዋሊደይኒ ኢህሳና ከዛ በኋላ ደግሞ ለወላጆቻችሁ መልካም መዋል አለባችሁ የሚለውም ቃል ኪዳን ነው። እንግዲህ አላህ ሁለትን ትልልቅ ህቁቆች ነው መጀመሪያ ያስቀመጠው ማለት ነው። አንደኛ ኻሊቅህ አንተንም ወላጆችህንም ሁሉን ነገር የሰጠህ እሱ ነውና በሱ ያለ አምልኮ የጸና መሆን አለበት። ምንንም ማንንም በሱ ማጋራት የለብህም ለመዳን ከፈለክ ማለት ነው። ከዛ ወደ ፍጡሮች ስትመጣ ደግሞ ተህቁቆች ሁሉ ከመብቶች ሁሉ ጥብቁ ህቁቅ የወላጆች ነው። ምክንያቱም ወላጆች ወልደው ባያሳድጉህ አንተ ለማደግና ቁም ነገር ለመድረስ አትችልም። ትልቅ ባለውለታ ናቸው ማለት ነው። እና ከጌታ ቀጥሎ የወላጅ ሀቅ ነው የሚመጣው። ባለፉትም ኡመሞች በሁሉም ነብያቶች የታወጀው ይሄ ነው። ይሄ አይቀየርም። ለወላጆቻችሁ በጎ አድርጉ የምትችሉትን ሁሉ ኢህሳነን መልካምን ሁሉ መሻት አለባችሁ ይላል። እና መልካምን ሁሉ መሻት አለባችሁ ማለት ወላጆችን ተማስቀየም መራቅ አለባችሁ። በምትችሉት አቅም ሁሉ ወላጅን ማስደሰት ነው የሚጠበቅብህ ማለት ነው እንጂ ወላጆችን አላስቀይምምም አላገለግልምም ታልክ ተጠያቂ ነህ ማለት ነው። ባለህ አቅም ሁል ጊዜ እነሱን ለማስደሰት ደፋ ቀና ማለት አለብህ። ግን በአሁኑ ጊዜ በተለያየው ዓለም እንደሚታየው ልክ እንደ እንስሳ ወልደው አሳድገው ራሱን እስከሚችል ብቻ ነው የሚያውቀው። ከዛ በኋላ የት እንዳሉ አይታወቁም። አሁን በምዕራቡ ዓለም እናት አባት የሚባለው ነገር ልክ እንደ እንስሳ ነው። ጥጃ ትንሽ አደግ ካለ እናት አባቱን አይፈልግም፣ ዝም ብሎ ነው የሚሄደው። እና አንዱ ፈረንጅ አንድ ሼህ በሙሐደራ እንደተናገሩት የኔ ልጆች በጣም ጥሩ ልጆች ናቸው አለኝ አሉ። ይሄ ምን ያደርጉልሃል አልኩት አለ። በአመት በዓል ሲሆን መጥተው ይጠይቁኛል፣ ካልሆነላቸው ደግሞ ይደውሉልኛል አለ። ትልቅ እንግዲህ ምሳሌ የሚባሉት እነዚህ ናቸው ማለት ነው። ሌላው ግን አመት በዓልም በአመትም አይደውልለትም ማለት ነው። የሱ ብርቅ ሆነ፣ ጥሩ ልጆች ገጠመው ማለት ነው። ኢስላም ግን እንደዛ አይደለም ማለት ነው። ማንኛውም ሙስሊም በተፈጥሮ ራሱ የእናት አባት ክብር ምን ያህል እንደሆነ ያውቃል ማለት ነው። ለምን ይሄ ከነቢያት የመጣ ትልቅ የአላህ አደራ ነውና ማለት ነው። አሁን ቀስ በቀስ እየተሸረሸረ ነው ያለው ይሄ ነገር። ወላጆችን የመናቅ የማንቋሸሽ የመጣል ሁኔታ ስልጣኔ መስሎን ከሌሎቹ ያየነውን ሁሉ ነገር መኮረጅ ነውና በጭፍን። አላህ ግን ይሄን ነገር በጣም አጥብቆ ነው ያስጠነቀቀው። ለወላጆች መልካም ዋሉላቸው። ወዲል ቁርባ ለአቅራቢያ ቤተሰቦችም ደግሞ እንደዛው የዝምድና ባለቤት የሆነ ሰው ማንም ሰው ሐቅ አለው። ወዲል ቁርባ ለአቅራቢያ ዘመዶች ዝምድና ያለው ሰው ከሌላው የተለየ መብት አለው ማለት ነው። እንደ ዝምድናው ቀረቤታ የመጀመሪያ እናት አባት ምንጮች ስለሆኑ ወላጆች አንድ ቁጥር ሆኑ ማለት ነው። ከወላጆች ጋራ የሚመጡ ወንድሞች እህቶች ይመጣሉ ማለት ነው። ከዛ ባልና ሚስት፣ አያት፣ አጎት፣ አክስት እያለ ዘርፉ እየሰፋ ይሄዳል። በዛ መጠን ለወላጆች ብቻ ሳይሆን ለዝምድና ሀረግ ለሚያገናኝ ሁሉ መልካም መዋል አለብህ የሚለው የመላው ነብያት መመሪያ ነው ይላል። ወልየታማ ከዛም አልፎ ደግሞ ሰብአዊ ርህራሄ መርሳት የለብህም። በእድሜ በለጋ እድሜ ላይ ያሉ አባቶቻቸው የሞቱባቸውና ራሳቸውን ለመርዳት የማይችሉ የቲሞች ማንኛውም ህብረተሰብ ግዴታ አለበት እነዚህን መርዳት ዘመዶችም ባይሆኑ። የቲም እንግዲህ እንዳንተ አባት እናት ነበረው፣ ዛሬ ግን ሜዳ ላይ ወድቋል። ራሱ እንዳይረዳ ደካማ ነው፣ ቤተሰብ እንዳይረዳው የሉም። ይሄንን ዝም ብለህ ማየት የለብህም።
ራስ ወዳድ መሆን የለብህም። የኔም ልጅ እኮ እንደዚህ ሊሆን ይችላል ብለህ ከልጆች ባልተለየ መልኩ ለዚህ ልጅ ኸይር መሻት ይጠበቅብሃል ማለት ነው ሙእሚን ከሆንክ። ወልመሳኪን ከዛም አልፎ ደግሞ ችግረኞች። የቲም የሚባለው አቅመ አዳም ያልደረሰው ነው፣ በለጋ እድሜ ያለው። አቅመ አዳም ከደረሰም በኋላ ቢሆን አዛውንትም ቢሆን ሽማግሌም ቢሆን ወይ በተለያየ ምክንያት የሚል ሰው የሚቀምሰው የሌለ ችግረኛ ይኖራል። ሰው ከቸገረው መረዳት አለበት በወገኑ። ስለዚህ እኔ ለራሴ ልኑር አትልም ማለት ነው። ምስኪኖች ካሉ በአካባቢ እነዛ ምስኪኖች ዝምድናም ባይኖርህ በማህበረሰብ ሐቅ ይጠይቁሃል ማለት ነው። እነዚህ ሁሉ እንግዲህ በበኒ እስራኤልም የታወጁ ግዴታዎች ናቸው ማለት ነው፣ በቀደምት ሃይማኖት በሁሉም። ከዚያ በኋላስ ወቁሉ ሊናሲ ሑስና ለሰዎች መልካምን ተናገሩ የሚለው የጌታ ትልቅ ቃል ኪዳን ነው ይላል። ቀደም ሲል እንግዲህ ሁለገብ ነው። ለወላጆችህ፣ ለዘመዶችህ፣ ለጎረቤቶችህ፣ ለየቲሞች፣ ለሚስኪን የሚባለው ቁሳዊ መንፈሳዊ የሆነም ጥቅም መስጠት አለብህ አቅም በምትችለው መጠን ማለት ነው። ሌላው አጠቃላይ ከዛ በላይ ደግሞ ሊረሳ የማይገባው ለድሃም ለሀብታምም ለትንሽም ለትልቅም ለወዳጅም ለጥላትም ሊነፈግ የማይገባው ደግሞ ወቁሉ ሊናሲ ሑስና ለሰዎች መልካም ተናገሩ። በአሁኑ ጊዜ ነው የቸገረው። ሰዎች ሳይጣሉ ተኳርፈው ነው የምታየው። ሰላም ብሎ አንዳንዱ ሰው ምናልባት ትንሽ ዘረተል ኢማን የቀረው አጠገቡ አለፍ ሰላም አለይኩም ታለ እያፈረ እንኳን ሌላው የጎሪጥ ነው እንደሚያየው። የታውቆኝ ነው ምን ማለት ጅላህ እንዴ ማታቀኝ እንደማለት ነው። ሱብሃንአላህ። ወቁሉ ሊናሲ ሑስና አንተን የሚከልፍህ ነገር የለም፣ የሚያስወጣ ነገር የለም። ቃል አንዲት ቃል ናት፣ ሰላም አለይኩም ብትል ይሄ ትልቅ ውለታ ነው ለሰው ልጆች የሚያገናኝ የሚያፋቅር ስራ ነው። እንዳውም ሚፍታህ አልጀና ነው ብለዋል ረሱል አለይሂ ሰላቱ ወሰላም። ግን በአሁኑ ጊዜ ይሄ እየከሰመ ነው። ይሄን ማድረግ የማይችል ሰው እንግዲህ ሙስሊም ነኝ ብሎ ሌላ ምንድን ነገር ነው ሊያደርግ የሚችለው? አለማወቅ እንዳይባል የሚያውቁት ላይ ይብሳል ይሄ ነገር። እዛ ሀገር ላይ ሰላም አለይኩም ማለት ወደ ነውርነት እየተለወጠ ነው ማለት ይቻላል። የምታውቀው ሰው ካልሆነ በስተቀር ሙስሊሞች ናቸው ብለህ ዝም ብለህ ታልካቸው ሁሉም እንደ የጎርጥ ሲያው ታፍራለህ። ለምንድን ነው የሚጨነቀው ብለህ ነገ ጭራሽን ትተወዋለህ ማለት ነው። እና ነብዩ አፍሹ ሰላም በይነኩም አፍሹ ሰላም በይነኩም ጀነት ልትገቡ ተፈልጋላችሁ፣ ጀነት አትገቡም እስከምትዋደዱ። መዋደዳችሁ ደግሞ በምን ይመጣል? ሰላምታ በመለዋወጥ እያሉ ነው። ጀነትን የሚያህል ነገር ቁልፍ ነው ሰላምታ። እኛ ግን በአሁኑ ጊዜ ወደ ነውርነት ደረጃ እያደረስነው ነው ያለው ማለት ነው። ስለዚህ ቢከብደንም ኸጁል በሆነ እንኳን እንደው መልኩ ቢሆን መሞከር ያለበት ነገር አሰላሙ አለይኩም ለምናቀውም ለማናቀውም ሙስሊም እስከሆነ ድረስ ማለት ነው። ይህንን እንግዲህ ወቁሉ ሊናሲ ሑስና ለሰዎች መልካም ተናገሩ። አንዳንድ ጊዜ ሰው መንገድ ጠፍቶት በመኪና ቆሞ መንገድ ላይ መስኮት አውርዶ ገሌ ሰፈር ነው ምናምን ሲለው ቁዳም ይላል ዝም ብሎ። ወደ ኋላ እኮ ነው ያለው ይሄ ቁዳም ለመገላገል ብቻ ወደፊት ሂድ ዝም ብለህ ሄደ ሄደ አንድ ቦታ የተሻለ ኸይረኛ ስታገኝ ኦይ ወይነክ ወራ ትተው መጣ ይላል። ሌላው ግን ቁዳም እያለ ተከተማ እያወጣ ነው ያለው። እሺ እውነቱን በቁዳም ፈንታ ወደ ኋላ ተመለስ ቢባል ምንድነው የሚጎዳው? ወቁሉ ሊናሲ ሑስና ሰዎችን መልካም መናገር የሚታፈርበት ጊዜ ለሰዎች መልካም ተናገሩ። መልካም ቃል ምን ዋጋ ያስከፍላቸዋል? ምን ያደክማል? አቀበት ቁልቁለት የለውም። ሌላ ነገር ማበርከት ቢያቅት መልካም ቃል ለምን አትናገርም? መልካም ቃል ካቃተ ደግሞ ዝም ማለት አንድ ነገር ነው። በተቃራኒው መጥፎ የሚናገሩ አሉ፣ የሚሳደቡ አሉ። አንተ ኸይር ስጠይቃቸው። ወአቂሙ ሶላህ ከዛ በኋላ ደግሞ ዋና ዋና ቋሚዋ ግዴታ ፈታኟ ሶላት ናት። ሶላትን አዘውትራችሁ አስተካክላችሁ ቀጥሉ እስከ ፍጻሜያችሁ ድረስ ብለናል ለሁሉም ህዝቦች ይላል። ስግደት በሁሉም ህዝቦች ላይ የተጣለች ግዴታ ነው። አሁን እዛ አያት ውስጥ የሚጠቀሱት በሙሉ ከአንዱ ሃይማኖት ለሃይማኖት አይለያይም፣ ሁሉም ላይ አሉ። ግን ተግባር የሚያደርጋቸው ማን ነው? ስግደት ግን አጥብቀህ ያዝ፣ ጌታ ጋር የሚያገናኝህ ዋና መስመር እሱ ነውና።
ወአቱ ዘካት ግዴታ ምጽዋትህንም ለግስ። አላህ የሰጠህን ገንዘብ ማጣራት አለብህ። በአመት አንድ ጊዜ እንግዲህ ከመቶ ሁለት ተኩል ማውጣት አንድ ሻይ መግዛት ማለት ነው። ይህች እንዴት ትከብድሃለች ሙእሚን ነኝ እያልክ? ثم ይህንን ሁሉ ቃል ኪዳን ጥለንባችሁ ነበር ይላል። የይሁዶችን ነው። አሁን ግን ወደኛም ስንመጣ የእነዚሁ ራሳቸው አሉ። ሌላው አያት ላይ ለኛ ራሱ ይመጣሉ እነዚህ አያቶች ማለት ነው። እነዚህን አደራዎች ጥለንባችሁ ነበር፣ እነዚህን ሁሉ አፈር ደም አብልታችሁ ረስታችኋቸዋል። ግን ጀነት የኛ ናት ትላላችሁ፣ ምን ይዛችሁ በምን መሰላል ነው ጀነት የምትወጡት ይላል አላህ Subhanahu Wa Ta'ala። ثم ተወለይቱም እነዚህን ሁሉ ታላላቅ ቃል ኪዳኖች ትታችሁ ዘወር ብላችኋል፣ እንዳላያችሁ ጀርባ ሰጥታችኋቸዋል። ኢላ ቀሊለን ሚንኩም ከናንተ በጣም ጥቂቶቹ ብቻ ሲቀሩ ይላል። እንግዲህ ከሺህ አንድ ወይም ሁለት ሙስተቂም ሊኖር ይችላል። አብዛኛው ግን ይሄ ሁሉ ሃይማኖት እንደ ኋላቀርነት ተቆጥሮ ትቶታል ማለት ነው። ፊስቁን ፈሳዱን ስልጣኔ አድርጎ ተናንተ በጣም ጥቂቶቹ ብቻ ሲቀሩ እና እነዚህን ሁሉ እንግዲህ ያጠበቁና ያከበሩ ከሆኑ ከአህለል ኪታቦች ይሁዶችም ሆኑ ነሷራዎች የመጨረሻው ነብይ ሲመጣ ደግሞ ወደዛ መሸጋገር ግዴታቸው ነው ማለት ነው። ምክንያቱም ከዛ ቃል ኪዳን አንዱ ሌላው ነው። ለሰው ሁሉ መልካም ተናገሩ የሚለው የመጨረሻው ነብይ ሲመጣ የሰዎች ሁሉ አለቃ ነው። ለሱ ምስክርነታችሁን ስጡ የሚለውን ያጠያቃል። ስለዚህ ይሁዲ ሆኖ ትናንት እየጾመ እየሰገደ እየጸለየ የቲም እየረዳ ምስኪን እየደገፈ ግን መሐመድ ሲመጣ አልቀበልም ታልክ ለትልቁ ሰው ኸይር አልናገርም አልክ ማለት ነው። ስለዚህ ወደክ ማለት ነው። ለሰዎች ሁሉ የሚገባቸውን መልካም ተናገሩ የሚለው እምነትንም أركان الإيمان أركان الإسلام ን ሁሉ ያካትታል። አላህ የሰጣቸውን እድል ጌታ የሰጠውን ትክክል ነው ተውራት ላይ ይመጣል የተባለ ይሄ ሰውዬ ነው ብለው ያመኑ ጎበዞች አሉ፣ ራሳቸውን አሸንፈው እንደነ አብዱላህ ኢብኑ ሰላም እንደነ ነጃሺ ማለት ነው። ሌሎቹ ግን ግግም ይሄ አይደለም ይመጣል የተባለው ገና ጠብቅ፣ እስካሁን እየጠበቀ ነው። ثم ተወለይቱም ማለት አዕረድቱም ይሄን ሁሉ ቃል ኪዳኔን አይታችሁ እንዳላያችሁ ገሸሽ አርጋችሁ ትታችሁት አለፋችሁ ይላል። ኢላ ቀሊለን ሚንኩም ከናንተ በጣም ጥቂቶቹ ብቻ ሲቀሩ ወአንቱም ሙዕሪዱን ስለዚህ እናንተ ልግመኞች እምቢተኞች ናችሁ። ይሄንን የአላህን ቃል ኪዳን እርግፍ አርጋችሁ ጥላችሁ እንዴት እናንተ ጀነት እንገባለን እንዳውም ቋሚ ደንበኛዋ ነን ትላላችሁ ይላል አላህ Subhanahu Wa Ta'ala። በቃል ብቻ ቢሆን ኑሮ ይሆን ነበር። ለይሰ ቢአማንይኩም ወላ አማንይ አህል ኪታብ እንዳለው ነገር በምኞት አይገኝም። በተግባር ግን የታዘዝከውን ግዴታ ተወጥተህ ቃል ኪዳንን አክብረህ ከተገኘ እርግጥም ታገኛታለህ። ካልሆነ ግን እነዚህን ሁሉ ነገሮች ሳታሟሉ ጀነተኛ ናት ብትሉ ከምኞት አያልፍም ይላል ማለት ነው። ወኢዛ አኸዝና ሚታቀኩም በተጨማሪም ደግሞ ሌላ ቃል ኪዳን ይዘንባቸዋል፣ እሱንም አስታውሱ እንጂ እንዳትረሱ ይላል። ምን የሚል? ላ ተስፊኩነ ዲማአኩም እናንተ አህለል ኪታቦች ደማችሁን አታፍሱ፣ አንዱ የሌላውን ወገኑን ደም ማፍሰስ የለበትም የሚለውም ቃል ኪዳኔ በመጽሐፍ ቅዱስ መጻፉ ይታወቀ ነው ይላል። ግን አክብራችሁታል። እንግዲህ አንድ ይሁዲ የሌላውን ይሁዲ ደም በማንኛውም መልኩ ማድማት የለበትም፣ የሌላ አህለል ኪታብም እንደዛው ተብሎ ቃል ኪዳን ተጥሎባቸው ነበረ ማለት ነው። ወላ ቱኽሪጁነ አንፉሰኩም ሚን ዲያሪኩም ራሳችሁን በራሳችሁ ከሀገራችሁ አፈናቅላችሁም አታባሩ ተብላችኋል። የሰው ልጆች በዚህ ምድር ላይ ጌታ የፈጠራቸው የመኖር መብት አላቸውና ነው። ስለዚህ አንድ ጉልበተኛ ተነስቶ በተለያየ ቁርሾ ሌላውን አገር አልባ አድርጎ ሊያባርረው አይገባም። ምንም ቢሆን ወገንህ ነው፣ መቻቻል አለብህ ብሎ ነው አላህ ያዘዘው ተጥንት ጀምሮ ማለት ነው። ስለዚህ አንዱ ጉልበት አገኘው ብሎ ሌላውን የሚጨፈጭፍና የሚዘርፍ የሚያባርር ከሆነ በዚህ ምድር ላይ የመኖር እድሉ ለተወሰኑ ጥጋበኞች ብቻ ሆነ ማለት ነው። ራሳችሁን በራሳችሁ ደም አትፋሰሱ፣ ደካሞቹን ብርቱዎቹ አታባሩና አታፈናቅሉ ብዬስ ቃል አልያዝኩባችሁም ነበር ይላል። ራሳችሁን ከሀገሮቻችሁ አታባሩ ማለት እስበርሳችሁ አንዱ ሌላውን አያባር ማለት ነው። እና አልሙእሚኑ ሊልሙእሚኒ ከልቡንያን እንዳለው አንድ አካል ናችሁ። በእምነት ገመድ የተሳሰራችሁ እስከሆናችሁ ድረስ አንዱ በሌላው ላይ ግፍ መፈጸምና ተትውልድ ሀገሩ ማባረር የለበትም የሚለው የኔ ቃል ኪዳን ነው፣ በየዘመኑ ተሽሮ የማያውቅ። ሰዎች ግን ይሄን እያከበሩ አይደለም ይላል። ثم አቅረርቱም ይሄን ቃል ኪዳን መጀመሪያ ስጥልባችሁ ቀላል መስሏችሁ ይሺ ይሄን እናከብራለን ብላችሁ ራሳችሁ ቃሉን ተቀብላችሁታል፣ ተስማምታችሁ ወገን ወገኑን በምንም አይነት ማባረር፣ መግደል፣ መጨፍጨፍ የለብንም ተስማምተናል ብላችሁ አዝሪቃችሁታል ቃል ኪዳኑን ይላል። ወአንቱም ተሻሃዱን ይሄን እንዳጸደቃችሁ ደግሞ ራሳችሁ ትመሰክራላችሁ። አባቶቻችሁ ቅድመ አያቶቻችሁ ወገን ወገንን አይገልም፣ ወገን ከሀገሩ አያባርርም የሚለው የመጽሐፍ ቅዱስ አደራ ነው የሚለውን አስተምረዋችሁ ሁላችሁም በቃል ደረጃ ተቀብላችሁ ተስማምታችኋል፣ ትመሰክራላችሁ። ግን በተግባር ሲጠየቅ ወገቤን ነው የሚለው ሁሉም ማለት ነው። የት ነው ታዲያ ምን ተክረህ ነው አንተ ጀነት የምትፈልገው ይላል አላህ Subhanahu Wa Ta'ala። ወሰለላሁ ወሰለማ ዐላ ነብይ። ቀጣዩን በሚቀጥለው ኢንሻአላህ።